በሐዋሳ ኢንዱስትሪ ፓርክ ለምርት በተዘጋጁ 52 የፋብሪካ ሼዶች ውስጥ እስካሁን 18 ዓለም አቀፍ የጨርቃጨርቅ አምራቾች ስራቸውን ጀምረዋል። ምርቶቻቸውንም ወደ ውጭ ሀገራት መላክ ጀምረዋል። እነዚህ ፋብሪካዎች ምርት መጀመራቸው ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ የተለያዩ ባለድርሻ አካላት በተገኙበት ይፋ ተደርጓል። ስራቸውን ለጀመሩ 18 ዓለም አቀፍ ፋብሪካዎችም ምስጋናና ሽልማት ተበርክቶላቸዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ኢትዮጵያ በኢንዱስትሪው መስክ ለመበልጸግ ላለመችው ግብ የሐዋሳ ኢንዱስትሪ ታላቁ ማሳያ ነው ብለዋል።
በእርግጠኝነት ዛሬም ሆነ ለመጪው ዘመናት ይህ የሐዋሳ ተሞክሮ አገራችንን በኢንዱስትሪ ለማበልጸግ የወጠነውን ብሔራዊ ውጥን፣ ላሳየነው ቁርጠኝነትና ለፈጸምነው ስኬት ቋሚ ሐውልት ሆኖ ይኖራል። የሐዋሳ ኢንዱስትሪ ፓርክን ልዩና ታሪካዊ አስተዋጽኦ የሚያጎላው ሌላው ነጥብ በሌሎች የአገሪቱ ክፍሎች እያለማናቸው ለምንገኘው የተቀናጁ ኢኮ ፓርኮች ከዲዛይን እስከ ግንባታ እንዲሁም እንደ ፓርክ አስተዳደር ባሉ ውስብስብ ጉዳዮች ዙሪያ ከፍተኛ ትምህርት የቀሰምንበት፣ ከስህተታችን የተማርንበት የልማት ክስተት በመሆኑም ነው።
በሐዋሳ ኢንዱስትሪ ውስጥ በሚገኙ ዓለም አቀፍ የጨርቃጨርቅ አምራቾች ለሀገር ውስጥ ባለሀብቶች ልምዳቸውን የሚያካፍሉበት እድልም ተመቻችቷል ያሉት የኢንዱስትሪ ፓርኮች ልማት ኮርፖሬሽን የቦርድ ሰብሳቢ ዶክተር አርከበ ዕቁባይ፣ ለዚህ ደግሞ መንግስት ቁርጠኛ አቋም ይዟል ይላሉ።
በፓርኩ የሚገኙ ድርጅቶች የምርትና ኤክስፖርት ደረጃ ላይ እንዲደርሱ ለማድረግ ዘርፈ ብዙ ዝግጅትና እልህ አስጨራሽ ስራዎችን አከናውነናል። የሀገር ውስጥ አምራች ድርጅቶችንም አቅም በመገንባት ረገድም አሁን የተፈጠረውን ምቹ አጋጣሚ በመጠቀም ከውጭ ባለሀብቶች ጋር በትስስር የሚሰሩበትን ሁኔታ ለመፍጠር በትጋት መስራት ይኖርብናል። የፋይናንስ ማነቆን ለመፍታት መንግስት እስከ 85% የብድር አቅርቦት ስርዓት አመቻችቷል።
የፓርኩ ግንባታ ምርት መጀመሩን የብዙዎችን ቅንጅት ጠይቋል። ከነዚህ ውስጥ አንዱ የሆነው የደቡብ ክልልም ድጋፉን አጠናክሮ እንደሚቀጥል የክልሉ ምክትል ርዕሰ መስተዳድር አቶ መለስ አለሙ ተናግረዋል።
ለኢንቨስተሮችና ለሰራተኛው ምርታማነት ማነቆ የሚሆኑ ተግዳሮቶችን በማቃለል ከክልሉ መንግስት፣ ከየአስተዳደር እርከኑና ከአካባቢ ህብረተሰብ የሚጠበቀውን ሁለንተናዊ ድጋፍ ከእስካሁን በላቀ ደረጃ አጠናክረን ለመቀጠል ያለንን ቁርጠኝነት በዚህ አጋጣሚ በክልሉ መንግስትና ሕዝብ ስም ለማረጋገጥ እወዳለሁ።
ከመንግስት የተደረገውን ድጋፍ ያደነቁት የፒቪኤች ጋርመንት ኃላፊና የአምራች ድርጅቶችን የወከሉት ዊሊያም ማክሬት በተለይ ደግሞ በፓርኩ የተገነባው የፍሳሽ ማጣሪያ ኢንዱስትሪን እንዴት ከአካባቢ ጋር ማጣጣም እንደሚቻል ያሳየ ብለውታል።
An example to understand what can be achieved by having an active and visionary government.
የኢትዮጵያ መንግስት ከአቅርቦቶች ጀምሮ ምቹ ሁኔታዎችን እስከ መፍጠር ድረስ ትብብር አድርጓል። ይህ ደግሞ ምን ያህል ታላቅ ህልም ያለው መንግስትና ህዝብ እንዳለ ያሳያል። በፋብሪካው የተገነባው የፍሳሽ ማጣሪያ ደግሞ ኢንዱስትሪዎች ስራቸውን በተገቢውና በትክክል ማከናወን እንደሚችሉ ማሳያ ነው። እኛም ማህበረሰባዊ ኃላፊነት አለብን።
በኢንዱስትሪ ፓርኩ የተገነባው የፍሳሽ ማጣሪያና መልሶ ጥቅም ላይ የሚያውል ቴክኖሎጂ የገነባውና እያስተዳደረ የሚገኘው ኤርቪንድ ኤንቪሶል የተባለ የህንድ ተቋምም ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ጋር የስምምነት ፊርማ ተፈራርሟል። በስምምነቱ መሰረትም ቴክኖሎጂው በሌሎች የኢንዱስትሪ ፓርኮችና በሌሎች ፋብሪካዎች የሚገነባ ይሆናል።